ሰላም ውድ የትረካ ዓለም ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ከዘነበ አብርሃም ለ1981 ዓ.ም ከታተመው አንድ ለአንድ ከተሰኘው ርዕስ ከተዘጋጀ ውስጥ ትንሣኤው በሚል የቀረበውን አጭር ታሪክ እናቀርብላችኋለን። መልካም ቆይታ። ትንሣኤ። እንደምን ዋልክ ግርማዬ አለች አበባ ግርማን በመሳሳት እቤት በማግኘቷ ደስ እያላት። እንደምን ዋልሽ አቢ አለ ግርማ የእሱ ባልሆነ ድምፅ። ልጆቹን ለምን አላመጣሃቸው? ዛሬ ግማሽ ቀን አይደል እንዴ የሚማሩት? አለችው በመገረም አይን አይኑን እያየችው። አንቺስ ለምን አላመጣሻቸውም? መኪና ይዘሽ የለም እንዴ? አለ ብስጭት ብሎ። ያንተ ተራ አይደል እንዴ ማምጣቱ? በዚያ ላይ ደግሞ መኪናዬ ቤንዚን እንደጨረሰች ጠዋት ነግሬህ አልነበረም? ቁም ነገሩ ልጆቹን ማምጣቱ ከሆነ ቁልፍ ይኸው፣ በእኔ መኪና ሄደሽ አምጫቸው። እሱስ እሺ፣ ሶደሬ በስንት ሰዓት ነው የምንሄደው? የምን ሶደሬ? በበኩሌ የትም አልሄድም። እንዴት? ምን አዲስ ነገር ተገኘ? ከትናንት በስቲያ ተነጋግረን ቅዳሜ ሶደሬ ነው የምናሳልፈው ብለን ፕሮግራም ይዘን አልነበር እንዴ? ብንነጋገርም ደስ ስላላለኝ የትም አልሄድም። ደግሞ የተነጋገርንበት ነገር ሁሉ እንዳስፈላጊነቱ የማይለወጥ አስርቱ ትእዛዛት አይደለም አለ ቆጣ ብሎ። ምን ያህል እንዳሳዘንክኝ ግን እንድታውቀው ብላ በንዴት የመኪናውን ቁልፍ ከእጁ መንጭቃ ልጆቿን ልታመጣ ወጣች። ግርማ በጀርባው ከተንጋለለበት ሶፋ ላይ ድንገት ተነሳና በሳሎኑ ይንጎራደድ ጀመር። እጁን ላይና ታች እያወራጨ ሲናገር የመድረክ ላይ ተዋናይ ይመስላል። በዚህ ስንክ በበዛባት ምድር የሁሉንም ሰው ፍላጎት ማሟላት እንዴት ይቻላል? ገና በ35 ዓመቴ እድሜ እንደጠገበ ሽማግሌ ለመኖር ያለኝ ስሜት ቀዝቃዛ ነው። በጸባዬ ጭምት መሆንና ለሰዎች ባለኝ አክብሮት የማይደነቅ የለም። ሰዎች ቆንጆ ቤት፣ ምቹ መኪና፣ ጥሩ ደሞዝ ስላለኝ ደስተኛ መስላቸዋለሁ። ዳሩ ይሄ ሁሉ ምቾት የአእምሮ ሰላም ከሌለ ከንቱ ነው። ብልጽግናን ተጎናጽፎ የህሊና ነጻነት ከሌለው ባለጸጋ ይልቅ ቆሎ ቆርጥሞ የህሊና ነጻነት ያለው ድሃ ነገን ለመኖር ያለው ምኞት ከፍተኛ ነው። በሚናገርበት ሰዓት ድምፁን ጣራና ግድግዳው ተቀብሎ ያስተጋባል። ደግሞ እኮ የሚያናድደኝ አለ ድምፁን ከቀድሞ በላይ ከፍ አድርጎ፣ ደግሞ እኮ የሚያናድደኝ የሐሳቤ መምታታትና መበታተን ነው። አንዱን ላስብ ስል ሌላው ሳይፈለግ ገብቶ ድቅን፣ አንዱ ሲያዝ ሌላው ማምለጥ፣ እጭ ምስቅልቅል የበዛበት ህይወት፣ ከንቱ መባከን፣ መጬስ መብከን አለ ራሱን ተጸይፎ። በእርግጥ ምን እንደሚያሳስበው ቢምታታበትም በነገሩ ገፍቶ እንዲያስብ አእምሮ አልፈለገም እንጂ የጭንቀቱ መንስኤ ያውቀዋል። ዕለቱን እንዲህ በሐሳብ ሲማስን ለሐሳቡ ልጓም አጥቶ ዋለ። በማግስቱ ሰኞ ጠዋት ኃይለኛ ራስ ምታት ከእንቅልፉ ቀሰቀሰው። ኡፍ ምን አይነት ራስ ምታት ነው አለ አልጋው ውስጥ እየተገላበጠ። አልጎል ልስጥህ አለች አበባ አይን አይኑን እያየችው። መች በኪኒን በእጅ የሚል መሰለሽ የኔ ራስ ምታት? ያንተ ልዩ ነው ምናልባት አለ የፌዝ ፈገግታ ፈገግ ብሎ። እጇን ግንባሩ ላይ አድርጋ አቤት ትኩሳት፣ በጣም ታጠቃጥል የለም እንዴ? ተይው እባክሽ፣ የራሱ ጉዳይ፣ ሲፈልግ ይዞኝ ይሄድ፣ ግልግል ነው። ከማን ነው ግልግሉ? ከኔና ከልጆች ማለት ነው? አልወጣኝም። ለምን ባላሰብኩት መንገድ ትሄጃለሽ ነውና፣ ያለዚያማ በዚህ ሰሞን ምን የተለየ ነገር ተፈጠረና ነው በየዕለቱ ፊትህ የሚቋጠረው፣ ለልጆችም ሆነ ለኔ ያለ ስሜት የቀነሰው? ለምን እንደሚበሳጭ ማወቅ ፈልጋ እንጂ በእርግጥም ለሷ ያለው መውደድ ቀንሶ እንዳልሆነ ልቧ ያውቀዋል። እባክሽ አቢተኝ አለና ከጭቅጭቋ ለመገላገልም ይሁን በሌላ ራሱን ባልገባው ስሜት ቢጃማውን እንደለበሰ ወደ መታጠቢያ ቤት አመራ።
ቁርስ ቀርቧል አለች አበባ መታጠቢያ ቤት ገብቶ ብዙ ስለቆየባት። እሺ አለ ግርማ። ወዲያው ክራቫቱን እንደ ነገሩ አሰረና ኮቱን ደርቦ ወደ ምግብ ቤት አመራ። ያንቺን ፈቃድ ለመሙላት ያህል እንጂ ቁርስ መብላት አልፈለኩም አለ ወንበሩ ላይ ተመቻችቶ እየተቀመጠ። ምን ሆነሃል ግርማዬ? ይህን ሰሞን እንዲህ የተለዋወጥከው ምን ነገር ገጥሞህ ነው? አለች በማዘን መልክ እያስተዋለችው። ምንም አልሆንኩም አለ ግርማ እንደ መደንገጥ ብሎ። አይገባኝም፣ ፍጹም አይገባኝም። ሰው ያለ ምክንያት መልኩ አይለዋወጥም። ከተዋወቅን ጀምሮ እምብዛም ያላየሁብህ ጸባይ ይሄን ሰሞን ጎልቶ መታየቱ ያለ ምክንያት አይደለም አለችው። አቢሞች የተለወጥኩ መስሎሽ እንደሆነ እንጂ አልተለወጥኩም፣ ደግሞ አልተበሳጨሁም አለ ስሜቱን ለመደበቅ እየሞከረ። ቀጥሎም አየሽ አቢ ብሎ ንግግሩን ሊቀጥል ሲቃጣ ከአፉ ላይ ነጥቃ በቃ ገባኝ፣ አትወደኝም ማለት ነው። ብትወደኝ ኖሮ የደስታ ተካፋይ እንደሆንኩ ሁሉ የችግርህም ተካፋይ ታደርገኝ ነበር። ብቻህን በሐዘን ታጥረህ ችግርህና ብስጭትህን ካልተካፈልኩ ምኑን የትዳር ጓደኛ ሆንኩ? ባትወደኝ ነው እያለች ስቅስቅ ብላ አለቀሰች። ቀጥላም ይበልጥ የሚያናድደኝ በግልጽ የማየውን ነገር ልትደብቀኝ መከጀልህ ነው አለች ቁጣና ሐዘን በተቀላቀሉበት ድምፅ። ግርማ አበባ ስትበሳጭበት ሁሌ እንደሚያደርገው የአበባን ትከሻ በሁለት እጆቹ ይዞ እንደ ሕፃን እያባበላት የስራ ብዛት እያሳሰበኝ እንጂ ሌላ የገጠመኝ አንዳችም ነገር የለም፣ ደግሞስ ካንቺ የምደብቀው ምን ኖሮ ነው እያለ ሊያጽናናት ሲሞክር ብቻ አይመስለኝም አለችና የሻይ ስኒዎቿን ሰብስባ ወደ ማዕድ ቤቷ ወጣች። ግርማ ብቻውን ሲሆን ማክሰኞ ጠዋት ያጋጠመው ትውስ አለው። ስልኩ ጭር ጭር ጭርር አለ። ጸሐፊው ነበረች የደወለችው። ሃሎ አለ ግርማ ስልኩን አንስቶ። ተላላኪ መልእክት አለኝ ይላል፣ ይግባ እንዴ አለች ጆሮ በሚበጥስ ቀጭን ድምጿ። ግባ በይው አለ ግርማ ስልኩን ከጆሮ ትንሽ ራቅ አድርጎ። ጤና ይስጥልኝ ጌታዬ አለ ነጭ ካኪ የለበሰ ተላላኪ በሩን በጥንቃቄ ከፍቶ እየዘጋ። ጤና ይስጥልኝ፣ ምን ነበር አለ ግርማ ከአንገቱ ቀና ብሎ እያየው። ይህን ደብዳቤ ትላንት አንድ ሰው ናቸው ስጣቸው ብሎ የሰጡኝ አለ የተሻሸ ፖስታ ሊሰጠው እጁ እየዘረጋ። ታዲያ ለምን ትላንትናውን አላመጣኸውም? እርሱ ወጥተው ስለነበር ነው ጌታዬ። የምን ደብዳቤ ነው ደግሞ? አንተ ሆንክ እንዴ የባለ ጉዳይ ደብዳቤ የምትቀበለው? እረ ጌታዬ ባለ ጉዳይ አይደሉም፣ ከእናቱ የተላከ ነው ስላሉኝ ነው የተቀበልኩት። ከእናቱ? ግርማ ሳይታወቀው በጩኸት ተላላኪው ያለውን መልሶ አስተጋባ። ወዲህ በለው አለና ከተላላኪው ፖስታውን እየተቀበለ ማን እባላለሁ አለ ሰውየው አለ ግርማ አይኑን ተላላኪው ላይ ተክሎ። ተላላኪው መሬት መሬት እያየ አመነታና አልጠየኳቸውም አለ። እሺ አመሰግናለሁ አለ ግርማ ቅሬታ በተቀላቀለበት ሁኔታ ተላላኪውን እያሰናበተ። ወዲያው አይኑን እስኪደክመው ድረስ ፖስታው ላይ በተጻፈው አድራሻ ሰክቶ ከ11 ዓመት ልዩነት በኋላ አለ የራሱ ድምፅ ባዕድ ሆኖ ለራሱ እየተሰማው። ፖስታውን እየፈራ ቀደደና ደብዳቤውን ማንበብ እንደጀመረ እንባ ባይኑ ግጥም አለ። ይህንኑ ሁኔታ በሐሳቡ ሲያወጣና ሲያወርድ ቆየና እህ አለ ጫና እየተነፈሰ። ከገባበት ሐሳብ እንደምንም ወጥቶ ያን ደብዳቤ ከኪሱ አውጥቶ ማንበብ ጀመረ። ደረቅ ጡቴን አጥብቼ ያሳደግኩ ግርማ እንደምን አለ? እኔ እንዳለሁ አለሁ። የካብታም ልጅ አግብተህ ሁለት መውለድህን ሰምቻለሁ። ማግባትህን አልጠላሁም። ዳሩ ካብታም ያገባ ድሃ እናቱ አይጠይቅ እንደተባለ ሁሉ አድራሻህን እስከ ዛሬ ብትደብቀኝና ጊዜ ሞቴ ስለቀረበ ይህን ደብዳቤ ልጽፍልህ ተገደድኩ። ቅጠል ሸጬ ያስተማርኩህ እናትህ የት ወደቅሽ አለማለትህ አንጀቴን ቆርጦታል። ለእኔ የሚሆን ቁራሽ እንደማታጣ ሳውቅ ምስኪኗ እናትህን የሚረዳኝ በማጣቴና የአልጋ ቁራኛ በመሆኔ ከሰው ማዕድ ቤት ተጠግቼ ጊዜ ሞቴን በተስፋ ጠብቃለሁ። አየህ ልጄ፣ እኔ እናትህን በድህነት ነው እንጂ የምትጸየፈኝ ከሰው በታች የተፈጠርኩ እንዳይደለሁ ልቦናህ ያውቀዋል። ከእንግዲህ የቀረችኝ ትንሽ ቀናትና ያንተን እርዳታ አልሻም። ልርዳሽን ብትል የምተርፍ አይደለሁምና ከንቱ ነው። ግን ቅር የሚለኝ ዓይንህን እንደጓጓሁ መሞቴ ነው። በተረፈ በቁመና ያልሆንከኝ ከሞትኩ በኋላ ሬሳዬን በወግ ልታሳየው አትድከም። መልካም እንጀራ ይግጠምህ። እናትህ ወለቱ ባንቲርጋ። ደብዳቤውን አንብቦ ሲጨርስ ወይም ማማ አለ አይኑን በሐዘን ወለሉ ላይ ተክሎ። ቀጥሎም አዎን ትዝ ይለኛል እማማ ለእኔ ማደግ ለእኔ መማር ያሳለፈችው ፈተና ትዝ ይለኛል። እማማዬ ያ በጉስቁልና የተጨማደደው ፊትሽ፣ እንጀራ አጥፎ ይሰጠኝ የነበረው እጅሽ፣ በአጠቃላይ ሁለንተናሽ ትዝ ይለኛል። አንቺ ሰው ሳትሆኚ እኔን ሰው ለማድረግ ጦምሽን ውለሽ እያደርሽ ወገብሽን በመቀነትሽ ሸብ አድርገሽ ብቻ አንተ ተማርልኝ እንጂ የኔ ግድ የለም እያልሽ ታበረታችኝ የነበረው ሁሉም ትዝ ይለኛል አለና በዓይነ ሕሊናው እናቱ በሰው ማዕድ ቤት መደብ ላይ ተኝተው የሚያቀናቸው አጥተው ሲያቃስቱ፣ ውሃ ሲሉ የሚያጠጣቸው አጥተው በጥማት ሲቃጠሉ ታሰበውና እንባው ዱብ ዱብ አለ። ብቻ አለ የደረቁ ከንፈሮቹን አላቆ። አንቺ እንዳልሽው ተጸይፌሽ እንኳ አልነበረም አለና ቤተሰቦቹን እንዳይጠይቅ ያስቻሉትን በርከት ያሉ ነገሮች አስታወሰ። የሶስተኛ ዓመት ተማሪ እያለ በአበባ ውበት ተማርኮ የፍቅር ጓደኛው ካደረጋትና ከዚያም የትዳር ጓደኛው እስከሆነችበት ጊዜ ድረስ የነበረው ሁኔታ ቁልጭ ብሎ ታየው። እጁን በኃይል እያወናጨፈ አበባን በጣም እወዳት ስለነበረ አበባም ለቤተሰቦቿ የነበራት መውደድና ቤተሰቦቿም ለድሆች የነበራቸው አመለካከት ትልቅ ተጽዕኖ አሳድሮብኛል። ቤቴ በመጡ ቁጥር ስለ ቤተሰቦቼ ማንነት የሚያቀርቡልኝ ጥያቄና በእኔ ላይ የነበራቸው ግምት እናቴን ሳልወድ እንድርቃት አንዱ ምክንያቴ ነበር። አባቴ ነፍስ ከማወቄ በፊት በመሞቱ ባላውቀውም እናቴ ያሳደገችኝ በየሰው ማዕድ ቤት እንጀራ ጋግራና ቅጠል ሸጣ ነበር። ታዲያ ለአበባ ቤተሰቦች የነበረኝ ጥላቻ ከእነሱ ርቄ ድሃ እናቴን እየረዳሁ እንድኖር ቢቃጣኝም የአበባ ፍቅር፣ ታማኝነት፣ ጸባይና ለእኔ ያላት መልካም አመለካከት ልጆች ከማፍራቴ ጋር ተዳምሮ ስለረታኝ እናቴን ከሆዴ ባላወጣትም ካፈራኋቸው ቤተሰቦች ጋር ላስተዋውቃትም ሆነ ልረዳት አልቻልኩም። በሐሳብ ከዛሬ ነገ ሰው አደርጋታለሁ ስል ጊዜን ጊዜ እየወለደው ይሄዳል። ችግሬ ከሌሎች የህይወት ገጠመኞች ጋር በመጣመር እናቴን እንዳልጠይቃት አደረገኝ። ዳሩ እናቴን እስከ ዛሬ የበደልኳት አንሶ ከ11 ዓመት ልዩነት በኋላ በሞት አፋፍ ላይ ሆና ለጻፈችልኝ የጸጸት ደብዳቤ ምላሽ እንደ ጥንቱ የይሉኝታ ጫና ከብዶኝ ቸል አልልም። ሰሞኑን ሄጄ አምጥቼ ሆስፒታል አስገባታለሁ። ከዚያ በኋላም ከኔው ጋር ትሆናለች። ድህነቷ የዘር በሽታ አይደለም አለና ወዲያው ደግሞ ድንገት ሳላመጣት የሞተች እንደሆነስ የሚል ፍርሃት ገባው። በመሃሉ የአበባን ድምፅ ሲሰማ ከገባበት የሐሳብ ዓለም ወጣ። ደብዳቤውን እንዳታይበት የተርበተበተ ኪሱ ከተተና ስትመጣለት ተሰናብቷት ወጣ። ማርቼዲስ መኪናውን ከቆመችበት እያስነሳ ቅድም ወደ ገባበት ሐሳብ ተመለሰ። በሩን የከፈቱለት አዛውንት ዘበኛው ወገባቸው እስኪደቅ ጎንበስ ብለው እጅ ቢነሱትም አላጤናቸውም። ግቢውን ለቆ እንደወጣ ከወትሮ በተለየ ፍጥነት መኪናውን ያበር ነበር። ክላክሱን እስከ መጨረሻው ለቆ የቀደሙትን መኪናዎች መንገድ እያስለቀቀ ሲከንፍ አንዳንድ ባለመኪናዎች የማን ነው ጥጋበኛ ሲሉት፣ ሌሎች ጉረኛ ይታይልኝ ባይ ይሉት ነበር። የቴዎድሮስ አደባባይን ታጥፎ የቸርችል ጎዳናን ቁልቁለት ሲያያዝ አንድ ትንሽ ልጅ መንገዱን በሩጫ አቋርጣለሁ ሲል በድንገት ደረሰበት። የመኪናው ጎማ እስኪጨስ ፍሬን ሲይዝ ከፍሬኑ ጩኸት የተነሳ እግዚኦ ያላለ ሰው አልነበረም። ብዙ አየር ወደ ውስጥ ሳበና በኃይል ተነፈሰ። በወትሮ የንዴት ስድቡ bullshit አለና መሪውን በጡጫ መታ። እኔ እኮ የሚገርመኝ አለ የራሱ ድምፅ እንደ ገደል ማሚቶ በማስተጋባት ለጆሮ እየተሰማው፣ እኔ እኮ የሚገርመኝ የሰው ለወሬ እንዲህ ማሰፍሰፍ ነው። ለደግ ነገር ቢሆን እንዲህ አይሰበሰቡም አለና መኪናውን አስነስቶ ነጎደ። አለባበሱ የሚያስፈራው የትራፊክ ፖሊስ ፊሽካውን አከታትሎ ቢያሰማም ግርማ አልሰማውም። ፖሊሱ ሞተር ብስክሌቱን እንደ ጉድ እያከነፈ በአስደንጋጭ የሞተሩ ክላክስ ግርማን አስቆመው። ግርማ መኪናውን ወደ ጥግ አድርጎ በማቆም ደግሞ ምን ሆነ ሊል ይሆን ብሎ ሲጠባበቅ ፖሊሱ ምነው ጌታው እንዲያቆሙ ምልክት ቢሰጡ ዝም ብለው የሚከንፉት አለ በኃይል ቃል። ፖሊሱ ሲናገር ደሙ በግንባሩ እየተመላለሰ መቆጣቱ ይታወቅ ነበር። አላስተዋልኩም ይቅርታ አለ ግርማ ብስጭት ብሎ። እሺ መንጃ ፈቃዶን አለ ፖሊሱ በተሰላቸ አኳኋን። ግርማ በፖሊሱ መጠየቅ ስለተናደደ ምንም መናገር አልፈለገም። የመንጃ ፈቃዱን አውጥቶ ሰጠው። ፖሊሱ እስክሪብቶውንና የመጻፊያ ደብተሩን አወጣና ከመንጃ ፈቃዱ ላይ የሚፈልገውን ፎርም ከሞላ በኋላ ትራፊክ ፖሊስ ጽሕፈት ቤት እንዲቀርብ ቀነ ቀጠሮ ተሰጥቶት ተለያዩ። መስሪያ ቤቱ ሲደርስ 2 ሰዓት አልፎ ነበር። ሁሉም ቢሮ ተከፍቷል። ቢሮ ገብቶ አረፍ እንዳለ እንደ ሌላው ጊዜ ማኪያቶ አላዘዘም ነበር። ጠረጴዛው ላይ የተከመረውን ፋይል ወደየቦታው መለሰና በደከመ ስሜት ወንበሩ ላይ ዘፍ አለ። ስራ መስራት አልቻለም። አእምሮ ሲጨነቅ እንዲሁ ሲበሳጭ ውሎ ማታ እቤቱ ገባ። ሌሊቱን በሙሉ መጥፎ ቅዠት ሲያቃዠው ሰውነቱ በላብ ተዘፍቆ እንደተወራጨ አደረ። ንጋት ላይ ባለቤቱ ቀሰቀሰችው። ግርማ ገና ሳይነጋ አለ ግራ ተጋብቶ። አባባን አሞታል ብለው ማታ ደውለውልኝ ነበር። መሽቶ ስለነበርና አንተም በጊዜ ተኝተህ ስለነበር ያልነገርኩህ አለችው ፈራ ተባ እያለች። ግርማ እሺ አለ እየቀፈፈው፣ ግን በሐሳቡ አመነታ። እንዴት አባቷ ታመዋል ተብላ አደረች? በህልሜ ያየሁት ብላ ስልክ ደውላ ከመጠየቅ ይልቅ ሄዳ ማየትን የምትመርጥ ዛሬ ታመዋል ተብላ እንዴት ዝም ብላ አደረች? ጥርጣሬ ገባው። በአንጻሩ ስትርበተበት ስላያት እውነት መሰለው። ልቡ እየፈራ ልብሱን ለብሶ ሳሎን ሲገባ ጥቂት ጓደኞቹና ሁለት የጎረቤቶችን ሰዎች ቁጭ ብለው አገኛቸው። የልቡ ምት እየጨመረ በቅጡ እንኳን ሰላምታ ሳይሰጣቸው ለምን እንደመጡ ጠየቃቸው። ቁጭ እንዲል ከነገሩት በኋላ የእናቱን መሞት አረዱት።
ግርማ የሚጨብጠው ጠፋው። ወየው እናቴ፣ ወየው እናቴ እያለ ተንሰቀሰቀ። እኔው ነኝ ገዳይሽ እማማ፣ ቅጠል ሸጠሽ ያስተማርሽኝ እማማ፣ እኔ ነኝ ገዳይሽ፣ እኔ ነኝ ገዳይሽ፣ እኔው ነኝ ገዳይሽ እያለ ምድረ ግቢውን በጩኸት አናጋው። የሳሎኑ የውጭ በር ተከፍቶ የመንደሩ ሰዎች አንድ ሁለት እያሉ ሲገቡ ለቅሶም እየደራ እየደራ ሄደ። ለቀስተኛው ከውጭ እየጮኸ በገባ ቁጥር ለቅሶ የበለጠ እየደመቀ እኔ ነኝ ገዳይሽ የሚል ድምፅ ከሌሎች ድምጾች የበለጠ ጎልቶ ይሰማ ጀመር። በለቅሶና በግርግሩ መሃል አንዲት የደከሙና ምርኩዝ የያዙ አሮጊት የመስሪያ ቤቱን ተላላኪ ደግፏቸው ገቡ። ግርማ አይኑን ማመን አልቻለም። የእናቱን ጻረ ሞት ያየ ይመስል አይኑን እያሻሸ ደጋግሞ ተመለከተ። ለቀስተኛው ሁሉ ከለቅሶ ጋብ ብሎ ይህንን እንግዳ ነገር ያስተውል ጀመር። ልጅ ሆኖ ይጠሩት እንደነበረ አካሌ ሲሉት እማዬ ብሎ እግራቸው ላይ ተደፋ። እዚያ ሆኖ ግን እንዲህ ጉድ ያደረገውን ተላላኪ ምን እንደሚያደርገው ማሰላሰል ያዘ።